የመጀመሪያ ነው ትቼዋለሁ። ብዙዎች ናቸው እንደዚያ የሚሉት።
ነው እንዴ? እስቲ አንተ እንትን ሎተሪ ከአንተ ቆርጦ የደረሰው ሰው ታውቃለህ?
እኔ አዲስ ጀማሪ ነኝ።
እስካሁን ጀማሪ ነህ፣ አንደኛ ነው ማለት ነው። አዎ።
አሁን ደረሰ።
ሎተሪው ጥሩ ነው።
አይ ትንሽ
የትኛው ሞት ጤና ይመለስልህ፣ ሰላም ይመለስልህ፣ ነገር ይብዛልህ። አሜን ነው። እ? የት church ትሄዳለህ? ጌታን መቀበል ትፈልጋለህ እኮ ትፈልጋለህ? ልጸልይልህ?
ቤተክርስቲያን ዑራኤልም ሆነ ገብርኤል።
የት? እኮ ገባኝ። እኔ ልጸልይልህ አሁን ከዚህ በሽታ መፈወስ ትፈልጋለህ? እርግጠኛ ነህ?
እርግጠኛ።
ምን ላይ ነው የሚያምህ? ልብ ነው የሚያምህ? ና ና ጸልይልሃለሁ። እኔ አባት እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ስም እጸልይልሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን የትኛውም የልብ ህመም ከወንድሜ ላይ የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ስጋና ደም ዛሬ ጸለይኩለት፣ በስሙ ኃይል የተፈወሰ ይሁን። በኢየሱስ ስም የትኛውም የአጋንንት የክፉ ሰባት ቤት ቆጥሮ የሚሰራ የትኛውም አጋንንታዊ ኃይል በስም ስልጣን የተፈወሰ ይሁን። በኢየሱስ ስም ከዚህ ቀን ጀምሮ ነጻ ይውጣ። ይህ ወጣት ወጣት ብላቴና እንደ ልቡ ወጥቶ ገብቶ የሚሰራበትን የእግዚአብሔር ኃይል በእሱ ላይ እንዲሆን ጸለይኩኝ። በኢየሱስ ስም ተፈውሷል። ጸልዬልሃለሁ እ? አዎ ጸልዬልሃለሁ። እግዚአብሔር ከነገሮች ከዚህ ከበሽታ ከምን ይፈውሳል። ጌታ ኢየሱስን ደግሞ የህይወት ጌታ አዳኝ ገዢ አድርገህ ብትቀበል ደግሞ የዘላለም ሕይወት ታገኛለህ። ይሄ የልብ በሽታ ብትፈወስም መልሰህ በሌላ በሽታ ትሞታለህ። የዘላለም ሞት የሚባል ደግሞ አለ። ገብቶሃል? ይሄ አሁን አንተ የምትለው ሞት፣ እኛ የምናወራው ሞት ይሄ የምድር ሞት ነው። በሰማይ ደግሞ የዘላለም ሕይወት አለ ወይ ደግሞ የዘላለም ሞት አለ። ስለዚህ የሮሜ መጽሐፍ ምዕራፍ 6 ቁጥር 25 ላይ እንዲህ ይላል፣ የኃጢአት ደሞዝ ሞት ነው ይልና የእግዚአብሔር ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል። ሰው የዘላለም ሕይወት የሚያገኘው በክርስቶስ ኢየሱስ ነው። ስለዚህ ፈቃደኛ ከሆንክ ከእኔ ጸልይና ይህንን ጌታ የሕይወት የነፍስ ጌታ አዳኝ ገዢ ዓለምን፣ ሰይጣንን፣ ራሴን ኢየሱስ ክርስቶስ ስምና ስልጣን አብ የተከላቸው ማንም ሊነቅላቸው እንደማይችል ወንድሜ በኢየሱስ ስም በቤት የተተከለ ይሁን። Confess ያደረከው ነገር በአንተ ሕይወት ላይ ይሰራል። እ? Church በእንግሊዘኛ ነው፣ በአማርኛ ቤተክርስቲያን ይባላል።
አሁን ለምሳሌ የት አካባቢ ነው?
ምኑን? ይኸው እኮ እዚሁ ራሔል አልከኝ እኮ ቤተክርስቲያን ነው። ገብርኤል ቤተክርስቲያን ነው። ኢየሱስ ቤተክርስቲያን ነው። በቃ አለቀ። ደግሞ ሙሉ ወንጌል የሚባል አለ። መሰረተ ክርስቶስ የሚባል አለ። ሙሉ ወንጌል ነው። ወንጌል አታውቅም? ስለ ወንጌል
ወንጌል
እ እኮ ታዲያ መጽሐፍ ቅዱስ ወንጌል እኮ ነው የሚባለው። አታውቅም? ያየ ወንጌል አይባልም። ምን ይባላል? ወንጌል ማለት መጽሐፍ ቅዱስ ነው ትርጉሙ።
እኛ መጽሐፍ ቅዱስ ነው። ወንጌል የሚባል ነገር የለም።
እስቲ ይኸው እንደዚህ አላውቅም በእናትህ ንገራቸው። ብዙ ሰዎች አሉ አንተ የሚመለከቱ።
Record እያደረግከው ነው። ስለዚህ ታዲያ እኛ
ይሄ record አይደለም፣ አይዞህ live ነው።
እኛ በኢየሱስ ክርስቶስ በገብርኤል ስም እናምናለን።
እሺ፣ ኢየሱስ አዳኝ እንደሆነ ታምናለህ አይደል እንዴ?
ኢየሱስ ክርስቶስ
እኮ ኢየሱስ ክርስቶስ የሕይወት ጌታ አዳኝ ነው አይደል እንዴ? ከድንግል ማርያም እንደተወለደ ታምናለህ? አታምንም? ከድንግል ማርያም እንደተወለደ አታውቅም? ኢየሱስ ክርስቶስ በገብርኤል ብቻ ነው የማምነው።
እኔ በገብርኤል ብቻ ነው።
በኢየሱስ አታምንም? በኢየሱስ አታምንም? ለምን?
በገብርኤል ብቻ ነው የማምነው።
እንዴ ገብርኤል ስላንተ ሞቷል።
ሞተም አልሞተም እኔ ስለ ገብርኤል ብቻ ነው የማምነው። ኢየሱስ የሚለውን ነገር እኔ አላምንም።
አትቀበልም?
አዎ፣ አልቀበልም።
ለምን?
አልቀበልም። በቃ ስለ ገብርኤል ብቻ ነው የማምነው። በገብርኤል አምናለሁ።
ገብርኤል እኮ የኢየሱስ ክርስቶስ አገልጋይ ነው።
ገብርኤል ሆነም አልሆነም በቃ እኔ ስለ ገብርኤል ብቻ ነው የማምነው። ኢየሱስ የሚባል ታሪክ እኔ አናውቅም፣ አላምንም።
ማን ያስተማረ ይሄንን?
ማንም ሆነ ማንም።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህን ታምናለች? ኢየሱስን አትቀበልም?
ብቻ ነው የማምነው። በቃ በገብርኤል ብቻ ነው የማምነው። ወንድሜ።
የት ቤተክርስቲያን አባል ነህ አንተ?
የገብርኤል።
የት?
ግቢ ገብርኤል።
የግቢ ገብርኤል እኮ ኦርቶዶክስ እኮ ነው ታዲያ።
እና ኦርቶዶክስ አይደለም አልከው?
ታዲያ ኦርቶዶክስ ኢየሱስን አያምንም?
አያምንም።
እ?
ኢየሱስን አያምንም።
ጉዳ መጣ።
እምነት?
ይህ ነው በገብርኤል በኦርቶዶክስ እያለሁ፣ ያንተው ደግሞ ኢየሱስ እያለሁ በኢየሱስ አላምንም።
ኢየሱስ ስለ አንተ እንደሞተ አታምንም?
አላምንም።
አይ በቃ ተሳስተሃል። እንግዲህ ዘሩን ዘርተናል በልባችን። በልብህ ላይ ገባ። ያ ዘር ደግሞ ይበቅላል።
ዘሩ ከእናንተ ጋር ይሁን። እንደዚህ አይደለም።